አንዱ የቤተ ክርስቲያንን ጉልበት የያዘው አልተሰራም፣ አልተለወጥም። ቤተ ክርስቲያን ሄደን መመለስ ነው እና እግዚአብሔር ወደዛ እንዲያደርሰን፣ እግዚአብሔር እንዲያነቃት ቤተ ክርስቲያንን፣ የቤተ ክርስቲያን ነቅታ፣ ቤተ ክርስቲያን ስል እኔ ኦርቶዶክሱም ካቶሊክም ሁሉም በዚህ ላይ ሰውን በደንበኛ ክርስቶስን እንዲመስል አድርጎ ማሳደግ ከተቻለ እኔ አሁን እንትኑ በሽታው የለብኝም፣ እግዚአብሔርን አመሰግነዋለሁ። የዘር ምናምን የሚለውን በቃ ጌታን ካወቅኩ፣ እኔ የማውቀው ጌታ ይሄኛውን ስለማያውቀው Christ in me አያውቀውም፣ እኔም አላውቀው። በቃ በዚህ ነው የራሴን ምልህ። እንደው ግን ከዚሁ ጋር ይህንን ሁሉ ከተነጋገርን በጣም ነው የማመሰግን። ሌሎቹን የቤተ ክርስቲያን አሰራር ላይ ያለው ላይ ምን ብታደርግ ነው ቤተ ክርስቲያን ይህን ሁሉ ማድረግ የምትችለው፣ መለወጥ የምትችለው? በአንተ በኩል እኔ ብታስተምር አልኩኝ። የቤተ ክርስቲያን ያስተዳደሩ system ነው ምንድን ነው? የኢትዮጵያ ቤተ ክርስቲያን አፍሪካን በሙሉ በወንጌል ለመድረስ አቅም የነበራት ነች ቀደም ብላ እንደደረሳት እና እንዴት ነው፣ ምን ቢሆን ነው ወደዛ መግባት የምትችለው? ይሄ በ pastoral ያለው አስተዳደር ነው ምንድን ነው? እስቲ ምን ምን ብታደርግ ወደዛ መግባት ትችላለች?
እንግዲህ የወንጌላውያን አማኞች ችግር እንደ generation ኑ የተለያየ ነው። በአንድ ጊዜ ይሄ ብቻ ነው ለማለት የሚያስቸግር ይመስለኛል። የዛሬ 50 ዓመት የነበረው evangelical movement ሌላ ነው።
የ present ቷን።
አሁን የ present ቷ እኔ በመጀመሪያ ራሷን ብታይ ማጥራት የሚገባት ነገር አለ ቤተ ክርስቲያን። እሱን really seriously የተጠራን ሰዎች በተለይ የዘረኝነት issue በጣም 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 serious ሆኗል church ውስጥ። ይሄ ሊያሳስበን ይገባል ብዬ አስባለሁ። አንዱ ትልቁ ነገር ይሄ ይመስለኛል። ሁለተኛ compromise ማድረግ፣ ገንዘብን prioritize ማድረግ፣ እግዚአብሔርን ታምኖ በእምነት ከመራመድ ይልቅ በቃ ለገንዘብ ብለን አንዳንድ አስተምህሮችን ማስተናገድ፣ እነዚህ በጣም ያሳስባሉ። ይሄንን እየነቀሰች ማውጣት ብትችል ሁላችን አዎ፣ የኢትዮጵያ ቤተ ክርስቲያን አሁን በቃ ቆም ብላ pause አርጋ በጎ ነገር አለ፣ እግዚአብሔር ይመስገን፣ ሰዎች እየዳኑ ነው ምናምን።
ራሷን።
ግን በተለይ the last 10 years በጣም በፍጥነት ልክ ከእንትኑ ከሀዲዱ እንደወጣ ባቡር እየሆነችብኝ መታለች። እኔም contribute ያረኩት ነገር ሊኖር ይችላል፣ ሁላችንንም ማለት ነው። ስለዚህ ቆም ብለን ወዴት ነው እየሄድን ያለ ነው? እኛ ቤት ዘረኝነት ሳይጸዳ እዛ ማዶ ሄደን ዘረኞች ናቸው ብንል አያምርብንም። አንዱ ትልቁ ነገር ይሄ ነው። አንዳንድ ሰው እኮ ስሰማ አሁን መጀመሪያ የኔ culture ማለት ጀምሯል አሉ። ኢየሱስ ሁለተኛ ነው። የኔ culture እኮ አንድ ቀን ያችን እስትንፋስ ሲወስዳት አለቀ። Eternally ልንኖር የተጠራን ሰዎች እነዚህ እነዚህ ነገሮች እያረምን ብንሄድ፣ አንዳንድ extreme ወጥተው የማይገባ አይነት practice ኦች እንዲቆሙ ብናደርግ።
ለምሳሌ?
ለምሳሌ ያው ተደጋግሞ ተነግሯል። አሁን young አገልጋዮች practice የሚያደርጓቸው እነዚህ እነዚህ ነገሮች የእግዚአብሔርን ሕዝብ እየጎዳ ነው። ገብቶሻል? አሁን የምንሸጣቸው ውሃዎች፣ የምንሸጣቸው ጨርቆች፣ ይሄ ደግሞ guest house የምንለው ነገር ምናምን እውነት biblically ትክክል ነው ወይ? እግዚአብሔር ሁሉን ቻይ ስለሆነ አንድ ቀን በጨርቅ ሊጠቀም ይችላል። ግን ያችን ሰበብ አድርጎ ጨርቅ ነጋዴ መሆን ጤናማ አይመስለኝም። ከእግዚአብሔር ጋር ያጋጨኛል። እግዚአብሔር እንደ ፓስተር ለሆነች ሴትዮ ሄጄ ስጸልይ ዛሬ ዘይት ቀባት ሊለኝ ይችላል መንፈስ ቅዱስ። እሷን ዘይት ቀብቼ ስጸልይ ከተፈወሰች ነገ ጠዋት ዘይት እየሞላው ሁሉን ሰው ያንን ዘይት እንዲገዛ ማድረግ፣ እነዚህ አይነት ነገሮች ከሁሉን ቻዩ እግዚአብሔር ጋር እያጣሉን እንዳይሄዱ በጣም seriously ማሰብ አለብን ብዬ አስባለሁ። እና በአጠቃላይ የኢትዮጵያ evangelical movement ራሱን የሚያጠራበት season ቢሆን ጥሩ ነው።
እና ለእኔ እንደውም የሚገርምሽ እግዚአብሔር በደጅ ያለውን ከ church ውጭ ያለውን የኢትዮጵያን ጉዳይ በጣም በሚያስገርም ሁኔታ እየሰራው ነው ብዬ ነው የማስበው። አሁን ግን ቤቱ ትልቅ ችግር ውስጥ ስለገባ እግዚአብሔር እንግዲህ አጥርቶ ከሚጥላቸው ሳንሆን አጥርቶ በምሕረቱ ከሚያሳልፋቸው እንድንሆን ሁላችንም እንመለስ። ምንድን ነው የሚባል ነገር አለ አይደለም? ሆድ ሲያቅ ዶሮ ማታ ነው። We know ሁላችንም ያደረግነውን። ስለዚህ ቆም ብሎ ማሰብ ጥሩ ይመስለኛል።
ጌታ ይባርክ። እግዚአብሔር ያንቃን ሁላችንንም። እንዳልከው ቆም ብሎ ራስን መመዘን በሚለው እስማማለሁ። እግዚአብሔር ይባርክ። እንደው በመጨረሻ ደግሞ ወደ አፍሪካ፣ በአፍሪካ አህጉር ደረጃ የሚሄድ ራዕይ ይዛችሁ እንደተነሳችሁ ሰምቻለሁና እስቲ ስለሱ ትንሽ ንገረን።
በጣም ደስ ይለኛል። አንድ ያልጨረስኩት ለዚህ ለ administration ኑ እንደው የበረከት ነገር ቢሆን ብዬ ማንሳት እሱን ብዬ ይህኛውን እመልሳለሁ። ዳዊት ያው እንደገና ሶስት ጊዜ ተቀባ አይደለም? መላው እስራኤል እንደገና ወደ እሱ ልቡ ተመለሰ እና ለዚህ administration እግዚአብሔር እንደዚያ እንዲያደርግ ነው። ሌላው በጣም በጣም የምመኘው ጊዜው ሲደርስ ዳዊት ለተመኙ ልጆቹ ሳይሆን እግዚአብሔር ለመረጠው ለሰለሞን ዙፋኑን አስረከበ። እስከዚህ ድረስ እንዲያደርሳቸው የተመኙ ነበሩ። እግዚአብሔር ግን አልፈቀደላቸው። እናትዬ ወደ ዳዊት ገብታ የሰለሞን ነገር እንዴት ነው አለችው። እውነተኛው ነቢይም ከእሱ ጋር ቆመ። ስለዚህ ይህ administration I don't know when ያን እስኪያደርግ ድረስ እግዚአብሔር እንዲረዳው ነው የምመኘው።
አሜን።
እንደውም prophetically ለመናገር የምፈልገው ለኢትዮጵያ ብቻ ሳይሆን ለአፍሪካ ምሳሌ እስኪያደርጋቸው እግዚአብሔር እንዲጠቀምባቸው፣ እንዲጠብቃቸው በመላው ኢትዮጵያዊ እኔ የምመኘው የሁላችን እስኪባል ስም እንዲሰጣቸው የሁላችን
Ours እንዲባሉ።
ይቻላል።
አዎ፣ በመልካም አስተዳደር።
መልካምነት እኮ ነው። በቃ።
መልካም አስተዳደር፣ በቃ መልካም አስተዳደር።
በቃ በአንዳንድ እኮ ሰዎች ዘመን ሰው ይወዳቸውና ስም ይሰጣቸዋል። አንዳንዴ ደግሞ ሰው ያዝንና ስም ይሰጣቸዋል። የማን ነው እንትን ፈረስ አባ መላ የሚባል ነበር። እምዬ የተባሉ አሉ። እንግዲህ ለእኔ እንደ ኢትዮጵያዊ ሁሉም የኔ ናቸው። ገባሽ? አሁን ደግሞ የምመኘው ይሄንን ነው። ለምን የጠፋው የሁላችን የሚለው ነው። የእኛ ሰፈር ይህን 30 ዓመት በቃ የኛ የሁላችን፣ ሰሜኑ የኛ፣ ደቡቡ የኛ፣ ምስራቁ የኛ፣ ምዕራቡ የሚል የኛ ቢል ደስ አይልም?
በጣም በጣም።
የኛ የ Queen ኤልዛቤት አሁን ከትንሽ ቀን በኋላ የ70 ዓመት እንትናቸው ይከበራል። 5 ቀን ሊዘጋ ነው አሁን ሲነግሩኝ።
የ70 ዓመት ንግስና።
ንግስናቸው። እና አሁን ዛሬ May ምናምን አይደለም፣ አሁን ለ5 ቀን 1st of July መሰል የሚጀምረው። ሁሌ የሚገርመኝ Queen ኤልዛቤት ምናቸው እንደሆነ ታውቂያለሽ? የሆኑ ሰዎች ተነስተው ጥላሸት ሲቀቧቸው የእሳቸውን እውነተኛ ማንነት የሚያመጣ እንትን አለ። ዝም ብሎ ቲፎዞ አይደለም፣ እውነተኛ ከድሮ ጀምሮ።
ማን ሌላ ሚዲያ ነው ምንድን ነው?
አዎ፣ ሚዲያ፣ ይሄ ሶሻሊስቶቹ ኮሚኒስቶቹ ምናምን መብታቸው ነው እንደዛ ማድረግ። ግን በጣም ከሚገባው በላይ ሊያበላሿቸው ሲፈልጉ አይ ይሄ አይመጥናቸውም ብለው የሁላችን ይላሉ። አውስትራሊያ ማዶ ያለው ድምፁን ያሰማል። ካናዳ ያለው ድምፁን ያሰማል። ይቻላል። ለምን እኚህ ሴትዮ character ኣቸው በቃ 70 ዓመት reign አድርገዋል አሁን። ስለዚህ ለአፍሪካ የምመኘው ይሄንን ነው፣ የመልካም ሰዎች ዘመን እንዲሆን፣ መቀባበል እንዲ how long መጠላለፍ ብቻ። ሰሞኑን ስንነጋገር ነበር።
የሚጠቅም ከሆነ የምዕራብ አፍሪካዊ ሰው መጥቶ ለምን አይመራል? ችግር አለው እንዴ? መልካም ከሆነ፣ because he's human being እንኳን። ስለዚህ ይሄ ኋላ ቀር የሆነ አስተሳሰብ መታከም አለበት።
በነገራችን ላይ እኮ የጠቅላይ ሚኒስትሩ አጀማመር ይሄ ነበር። ሁሉንም እንግዲህ አሁን በጣም አስፈሪ የሆኑ ነገሮችን ሁሉ፣ የውጭ ያሉ የተሰደዱ የፖለቲካ ድርጅቶችን ሁሉ አንድ ላይ ሆነን ተደምረን በሚል የተነሱ ሰው ናቸው። እና እንደው እንደምታየው ይሄ ነገር የእሳቸውም ራዕይ ነበር ልልህ ነው። በመሀል አላስኬድ ያለ ነገር ስላለ ነው። እና appreciate ም አረገዋለሁ ይሄንን part። ያንን እንዳያስኬዳቸው የሆነው የራሱን ሁሉም ሰው የሚያውቀው ነው። ሁላችንም በታሪክ ውስጥ እያለፍን ያለን ስለሆነ እናውቀዋለን። እና እግዚአብሔር ይባርካቸው። ይሄንን ምኞታቸውን እግዚአብሔር ተግባራዊ እንዲደረግ እንደገና አንድ እድል እግዚአብሔር እንዲሰጠን ነው እኔ እንደ ኢትዮጵያዊ አንድ እድል እግዚአብሔር ስጠን ነው የምለው።
እሱ ነው በቃ አየሽ፣ That's it። እሱ ነው የኔ ምኞት። ያ አየሽ፣ ይሄ የሚመለሰው እኔ የኔ ናቸው። Weakness ሊኖር ይችላል። የአፍሪካ ፖለቲካ ራሱ ቃሉ እኔ ብዙ አይመቸኝም፣ ተቃዋሚ የሚባለው እስከሚጠፋፉ ነው። ፖለቲካ እኮ እንደሱ አይደለም። እኔ ከአንተ የተሻለ እውቀት አለኝ፣ ስለዚህ የሚቀጥለው term ላይ በልጬ እመረጣለሁ ብሎ የውሸት ፕሮፓጋንዳ ሳይሰጡ፣ ህዝብን ሳይቀሰቅሱ ይሄንን የሰለጠነ ነገር ነው እኔ የምመኘው። የምዕራቡ ዓለም እኮ ከሰማይ ወርዶ አይደለም። They are human being፣ ግን አንድ ቦታ ላይ ሰበሩት። በቃ እስከሚጠፋፉ እስከሚገዳደሉ ድረስ።
ተማሩ፣
ይሄ እኮ ያለመሰልጠን ምልክት ይመስለኛል። ስለዚህ ወደዚህ መምጣት አለብን። በቃ እስከ መቼ ድረስ መሰላሉን ከእግራቸው ስር እየዘረጠጥን? በቅርብ ጊዜ አንድ ሰው interview አረኩት እዚሁ ቦታ፣ የታወቀ ታሪክ አስተማሪ ነው። በግርማዊ ጃንሆይ ላይ የወሰድነው እኛ ወጣቶች እያለን ዛሬ regret አረጋለሁ አለኝ። ሙሉ በሙሉ ሰውየው እንደ መልአክ ነበሩ ማለቱ ነው አይደለም። ግን የተካሄደው አካሄድ ያን ያክል እንድንሄድ ይገባ ነበር ወይ ብለው ዛሬ ብዙ ሰዎች መጽሐፍ ይጽፋሉ፣ regret ያደርጋሉ።
Too late። Regret ማድረግ እኮ
ዛሬም ደግሞ regret ሳናረግ ከ10 ዓመት በኋላ፣ ከ15 ዓመት በኋላ ተነስተን እንደው ያን administration ባናበላሸው ይሻላል የሚል ነገር ሳይሆን ችግሩን በእውነት እየነቀስን አስተካከል። የተሰሩ ደግሞ መልካም ነገሮች ለምን አይነገሩም? በጣም huge huge የሆኑ መልካም ነገሮች ይሰራሉ። Institution reform ኡን ስታዩ፣ ትልልቅ ፕሮጀክቶቹን ስታይ፣ ግን culture ኣችን ያንን መስማት አይፈልግም መሰለኝ። Negative ን ነው የምንመርጠው።
አዎ፣ አሁን እኮ ይህን ስትናገር በጠቅላይ ሚኒስትር መለስ ዘመን የተሰሩትን ብዙ ነገሮች እንድንነገር አንፈልግም። መልካም ነገሮችን but we know በ infrastructure ኡ በብዙ ነገር የተሰሩ መልካሞች አሉ። ከጎኑ ደግሞ አሁን የተገለጠ ብዙ ክፉ ነገሮች አሉ። ግን ያንንም አይተን ተምረንበት ይሄኛውንም አይተን እንዴት አድርጎ appreciation የለም በእኛ ውስጥ። በቃ ከጃንሆይ ጀምሮ እያወገዝን ምናምን አካሄድ ጀመርን አይደል? እሱ ነው የተቀባበለውና ምናልባት ይሄ ወጣቱ ትውልድ ይመስለኛል፣ ወጣቱ ትውልድ ብዙ ለውጥ ሊያመጣ ይችላል። ይሄኛው እድሜው ጠና ያለው group እየለቀቀ ሲሄድ ወደዛ ምንደርስ ይመስለኛል። ባህሉም ስለሌለ ነው ለማለት ፈልጌ።
ልክ ነው፣ ልክ ነው። ስለዚህ እግዚአብሔር ወደዚህ ያምጣን።
አዲስ ጉዞ፣ አዲስ ፕሮግራም አላችሁ በአፍሪካ ላይ ልትሰሩ ያሰባችሁት እና እስቲ ስለሱ ትንሽ ብትነግረን።
በጣም ጥሩ ነው። እግዚአብሔር ይባርክሽ። እንግዲህ እግዚአብሔር የራእይ አምላክ ነው። ለሰዎች ራእይን ይሰጣል። ራእይ ልንለው እንችላለን። Illumination ውስጣችን ይበራል ልንለው እንችላለን። የሚገርምሽ ነገር ዓለምን እግዚአብሔር ከፈጠረው ውጪ በዚህ ምድር ላይ የተፈጠረውን ነገር ስታየው ከሰው አይምሮ ውስጥ የወጣ ነው። የሚያማምረውን ህንፃ ስታይ እግዚአብሔር አልፈጠረው። የምንሄድበት ቆንጆ አይሮፕላን ሰውየው ሀሳብ መጥቶለት ነው። ይህ በሕክምናው በብዙ ነገር ለምን ሰው ከእግዚአብሔር አንዱ share ያደረገው ነገር እንደ እግዚአብሔር አይደለም፣ እግዚአብሔር አይደለም፣ ግን ትንሽ የመፍጠር ነገር አለው። ይሄ ፈጣሪ እግዚአብሔር በየዘመናቱ ለሰዎች ራእይ ይሰጣል።
አንዳንዱ ከመናፍስቱ ዓለም ተላቆ መልካሙ ነገር ወደዚህ እንዲመጣ ነው። እና ይሄ Let Africa Go የሚለው ግብፅ ሀገር ሄደን እየጸለይን ነበር። ግብፅ ሀገር ሄደን እየጸለይን No, የጸሎት team።
አንተና ባለቤት? Team ነው።
ከዚህ አዲስ አበባ ስመጣ እነዚህ የሚማልዱ እህቶች አብረው ይጸልያሉ። እና አንደኛዋ እግዚአብሔር ግብፅ ሄደን እንድንጸልይ በልቤ አድርጓል ብላ ነግራን ግብፅ ሄደን ልንጸልይ እዚህ አዲስ አበባ መጥቼ እየጸለይን አንድ መረዳት ሰጠኝ ጌታ። ምንድን ነው ያ መረዳት? እኛ ስለ ኢትዮጵያ ነው የምንጸልየው። ውሃው ላይ ሄደን ካይሮ ላይ እንድንጸልይ በመርከብ እንደዚህ እንደዚህ በሚል ሀሳብ ነው። እና ለዛ ትንሽ ቀን ሲቀር እየጸለይን አንድ መገለጥ ሰጠን ጌታ። ያ መገለጥ ከአፍሪካ ጋር የተያያዘ ነው። አፍሪካን በ poverty ውስጥ የሚያኖረው በግብፅ ላይ ሆኖ የሚሰራ መንፈስ ነው እና እሱን አስቡ ብሎ በዛ አሁን መናገር አልፈልግም አንዳንዱን፣ ያ መረዳት መጣ ማለት ነው። ግብፅ ሄደን እየጸለይን እግዚአብሔር ስለ ሰሜን ኢትዮጵያም ተናገረን። በዛ በኩል ከጥንት ጀምሮ እግዚአብሔር እንዴት ወንጌል እንደገባ፣ ከዛ በኋላ ደግሞ ጌታን የሚያሳዝኑ ነገሮች እንዴት እንዳደጉ፣ ስለዚህ እሱን እያሰብን ከዓመት በኋላ ግብፅ ሄደን ከጸለይን በኋላ፣ የጸለይነው እኛ በአባይ ወንዝ ላይ ነው። በቃ እግዚአብሔር ይህንን ወንዝ እንዲፈውሰው፣ እኛም እንድንጠቀም እነሱም እንዲጠቀሙ፣ ያው prophetically ነው አንዳንዱን ነገር የምናደርገውና ከዓመት በኋላ ለኢትዮጵያ ብቻ አይደለም ያንን ያሳየውህ የሚል መረዳት ሰጠኝ። አንድ ራእይ አየሁኝ እና ያ ራእይ ለአፍሪካ ነው። ስለዚህ ሙሴ ወደ ፈርዖን ሄዶ "Let my people go" ብሎ እንዲናገር እንዳዘዝኩት እናንተ ደግሞ ለመንፈሱ አለቃ፣ ለምን አየሽ፣ ዮሐንስ ራእይ ላይ ነው I think ካልተሳሳትኩ፣ በጴርጋሞን ነው የሴጣን ዙፋን ነበር ይላል። አንዳንድ ቦታዎችን ይመርጣቸዋል። ስለዚህ የጥቁሩን አፍሪካ በረከት የያዘው ግብፅ ላይ ሆኖ የሚገዛው ነው። እና "I want you to say let my people go to the spirit world" የሚል መረዳት ሰጠን እግዚአብሔር።
ሃሌሉያ።
እና "Let my people go, let Africa go" የሚል ጀመርን።
ሃሌሉያ።
እና
የሚገርም ነገር ነው።
ከዛ በፊት እንግዲህ ስለ ኢትዮጵያውያን፣ ኢትዮጵያውያኖች ለአፍሪካ ተሃድሶ፣ ለአፍሪካ መነቃቃት እንደ መጥምቁ ዮሐንስ መንገድ የመጥረግ ነገር ያለን ይመስለኛል። ምክንያቱም ኢትዮጵያ ከሚለው ስም ጋር ስላለን፣ የኢትዮጵያው ጃንደረባ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እነዚህ እነዚህ ያገናኙታል እና Let Africa Go ተጀመረ። ህዝቤን ልቀቅ፣ አፍሪካን ልቀቅ፣ የአፍሪካን ፖለቲካ ልቀቅ፣ disunity የምታመጣ ልቀቅ ብላችሁ ትልቅ ኮንፈረንስ አዲስ አበባ ላይ አድርጉና አፍሪካውያኖቹን ጋብዙ የሚል መረዳት ሰጠን። ኔትወርክ ጀመርን። ጋና ድረስ ሄድን፣ ኡጋንዳ ደጋግመን ሄደን አሁን Let Africa Go ተቋቁሟል እና የመጀመሪያውን summit እግዚአብሔር ቢፈቅድ እዚህ ሀገር ለማድረግ ነው next year። እና ብዙ ቢሾፖችን አነጋግረን በጣም ነው ደስ ያላቸው። ያው መልእክቶች ይመጡ ነበር እንግዲህ እግዚአብሔር እነሱም እናንተን ነው የምንጠብቀው ይላሉ ብዙ ጊዜ።
ይላሉ።
እና Let Africa Go ይሄ ነው እንቅስቃሴው። Movement እንዲሆን ነው የምንፈልገው። የአንድ ministry አይደለም፣ በቃ movement እንዲሆን።
Spiritual movement or
አዎ፣ ግን በኋላ እየወረደ አየሽ፣ ከ spiritual ሲጀምር ጥሩ ነው።
የሚጀምረውን በመንፈሳዊ ዓለም ነው ህይወት ብዙ ነገር።
Exactly። ስለዚህ Let Africa Go በቃ ወደ ወጣቱ እንዲገባ ወደ ይሄ የአፍሪካኖች ትልቁ ችግር የ unity ን ጉልበት እንዳናቀው ተሰውሮብናል።
እግዚአብሔር
Unity is so powerful። ግን በቃ ያንን እግዚአብሔር እንዲመልስልን።
አሜን።
The beauty of unity is amazing። እግዚአብሔር ራሱ እኮ ሶስትም አንድም ነው። ግን አፍሪካ አሁን አውሮፓውያኖች ትንሽ ከሌላው የሚለዩት የ unity understanding ኣቸው በጣም ለየት ያለ ነው። They know ብዙ እኮ የሚፋቀሩ አይመስለኝም፣ ግን የት ጋር united መሆን እንዳለባቸው ያውቃሉ። የት ጋር መለያየት extremely ተጠላልቶ ሲጨርሱ አይኖሩም። ገባቸው፣ አንድ ቦታ ላይ አቆሙት።
አይናቸው
እና እግዚአብሔር ያንን ለፖለቲካ ሰዎች እንዲገልጽ፣ በአፍሪካ union level ይሄ መረዳት እንዲመጣ፣ እኛ እግዚአብሔርን አንወስነው። Future generation politician ኦቹ የተፈወሱ እንዲሆኑ፣ ዛሬ እዚህ ተመካክረው ነገ ጠዋት በምዕራባውያኖች influence የማይሆኑ፣ አቋም ያላቸው እንዲሆኑ፣ በቃ backbone ኣቸው ጠንካራ የሆኑ አፍሪካውያኖች እንዲነሱ እነሱን መቀስቀስ ነው።
አቋም ያላቸው
እነሱን ብቻ አይደለም፣ የአፍሪካ descent የሆኑትን North America ያሉትን እነሱን ሁሉ contact እያደረግናቸው ነው። እና እግዚአብሔር ቢፈቅድ ሁለት ሺህ ምንድን ነው 23 ላይ ቀጠሮ ተይዟል። ዶክተር ቶሎሳ ኢትዮጵያን ወክለው ከኛ ጋር ይንቀሳቀሳሉ። ጋናዎች አሉ፣ ኡጋንዳዎች አሉ። September ላይ አንድ ሶስት ሀገር ለመሄድ ቀጠሮ ተይዟል። እንግዲህ የአፍሪካ ዘመን ነው።
አሜን።
እና let Africa go ይሄ ነው።
አሜን።
እኛ ያንን ስንጥለው መንፈሳዊ ሰዎች
ጌታ ይመስገን። ዋናው ዋናው
ሌላው ነገር እየተፈወሰ ይሄዳል።
ይሄዳል።
እና እግዚአብሔር ባሳየኝ ራእይ ውስጥ ያንን ያየሁት የአፍሪካ የከበሩ ማዕድናት እንዴት እንደተያዙ እና እግዚአብሔር ያደርገዋል ብዬ
ጌታ ይባርክ። እኔ የምልህ ከዚህ ጋር እኮ ተያይዞ እኔ በፈቃደኝነት ይህን coordinate ለማድረግ በጣም አንደኛ ስጦታዬ ነው፣ coordination ለማድረግ ፈቃደኛ ነኝ። እና የገረመኝ ነው የዘንዶውን ራስ ቆረጠ፣ ለኢትዮጵያ ሕዝቦችም ምግባቸውን ሰጣቸው የሚለው ቃል አሁን የ Renaissance Dam እየተገነባ ባለበት ጊዜ እነ ግብጽ መነሳት ምናምን ሁሉ እኔ ከዛ ጋር እያይዘው ነበር በራሴ። እና ይሄ ደግሞ ሌሎች ሰዎች ምን ይላሉ? ያኮ ማለት የኢትዮጵያን ብቻ አይደለም የአፍሪካን ነው ብለው በአዲስ የ Bible አተረጓጎም ላይ አንስቶም ብዙ discuss አድርገናል። እና እውነትም ይህንን የዘንዶውን ራስ መቆረጥ ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው ማለት የአፍሪካ ሕዝብ በሙሉ ማለት እንደሆነ ነው አሁን የምረዳውና ትልቅ ነገር ነው እግዚአብሔር በልባችሁ ያመጣው። እና willingly በጣም በደስታ ነው ይሄን coordinate ባረግ በምትፈልጉት አይነት እንትን ማድረግ እችላለሁ። እግዚአብሔር ይመስገን። ይሄ ደግሞ በጣም ውጤታማው መንገድ ነው። እግዚአብሔር ይህንን መረዳት ለአብያተ ክርስቲያናት ለመሪዎቻችን ሁሉ እንዲሰጠን እንደው መጸለይ እንዳለ ሆኖ ተከታታይ የሆነ ትምህርት በዚህ ላይ የሚያስተምር ሰው ተፈልጎ በዚሁ በኤልሻዳይ ቲቪ ቢተላለፍ ደስ ይለኛል። Because እውቀት ከማጣት የተነሳ ስለጠፋን።
እውነት ነው።
በጣም አስደናቂ ራእይ ነው። እግዚአብሔር ይባርክ በእውነት።
አሜን። እግዚአብሔር አንቺም ጌታ ይባርክሽ። እንግዲህ እንደ እግዚአብሔር ፍቃድ የጌታ የሆነውን ሁሉ እናደርጋለን።
አሜን። ጌታ ይመስገን።
መሻታችን አንድ ነው። ሰዎች ወደ ክርስቶስ መምጣታቸው፣ የእግዚአብሔር የሆነ ነገር የአዳምን ዘር እየገዛው፣ ጽድቅ ሲበዛ ነው ኃጢአት እንትን የሚለው። ዛሬ ዓለም የተቸገረችው መልካሙን ነገር እየሰበረች ክፉን ስለምትተካ በጣም የሚያሳዝን ጆሮን ጭው የሚያደርግ ነገር ነው የምትሰሚው። አንድ ወጣት ልጅ ገብቶ 20 ሰው በጥይት ይገላል። ብዙ ነገር የሚዘገንን ነገር ትሰሚያለሽ። ምክንያቱም
እግዚአብሔርን መፍራት የለም።
በቃ የጽድቅን ነገር የምናደርገው የእግዚአብሔርን ፍቃድ በ nation ኣችን ላይ ስንጋብዘው፣ እግዚአብሔርን መፍራት ሲመጣ ኋላ ቀርነት አይደለም፣ ኋላ ቀርነት አይደለም። እግዚአብሔር ሰርቼ ይባርከኛል ብሎ ማሰብ አለበት። አጭበርብሬ ጉቦ በልቼ አይደለም። ወደዚህ የሚያመጣው ደግሞ መልካም ነገር፣ ጽድቅ የሆነ ነገር ነው። ዛሬ ግን ያ ተገልብጦ በቃ ሰዎች ሞኞች፣ በጽድቅ የሚሰሩ ሰዎች ሞኝ እስከሚመስሉ በየመስሪያ ቤቱ ደረሰ ሰው። ለምን የጽድቅ ነገር እየተገፋ ግን ክፋት ዋጋ ያስከፍላል። ስለዚህ ቶሎ ብለን ወደ እግዚአብሔር ሀሳብ ከተመለስን ይቀየራል። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው።
በጣም ስሙ ይባረክ።
እግዚአብሔር የተመሰገነ ይሁን። ስለሰጠሽኝ እድል አመሰግናለሁ። ያው እኔ ብዙ ጊዜ ጠያቂ ነበርኩ። እንግዲህ አንቺ ጠይቀሽኛል። ምን ያክል እንደሚጠቅም አላቅም። እግዚአብሔር የተባረከ ይሁን።
እግዚአብሔር ይባርክ ይህን እድል ለእኔም ስለሰጠኝ። ተመልካቾቻችን እንግዲህ በዚህ interview በደንብ እንደተማራችሁበት፣ ተስፋም እንዳገኛችሁበት፣ እንደተነቃቃችሁበትም ተስፋ አደርጋለሁ። በሚቀጥለው ፕሮግራም እስክንገናኝ በደህና ቆዩኝ።